ተወዳጇ አርቲስት ሰላም ተስፋዬ አምራና ደምቃ በቀይ ቀሚስ እጅግ በጣም አምራ ከፍቅረኛዋ ጋር ታይታለች። ይሄም ደግሞ የፍቅረኛሞች ቀን ነው ይሄ ነገር የተደረገውና መድረክ ላይ ይዟት የወጣው አብሯት ያለው ልጅ ማን ነው? አዲሱ ፍቅረኛዋ ነው እየተባለ social media ው ሁሉ ተቀውጧል ማለት ነው። ሰላም ቤተሰቦቼ እንዴት ናችሁ? ይሄንንና ሰላም ትልቅ surprise የተደረገችበትን አዲስ ስጦታዋ ምን እንደተሰጣት አሳያችኋለሁ። ይህንን channel subscribe፣ like በማድረግ አብረውን ይሁኑ። እንደሚታወቀው ሰላም ተስፋዬ በጣም በርካታ ውጣ ውረዶችን አልፋ የቆመች ጠንካራ ሴት ነች። በቅርቡ ከልጇ አባት ጋር መፋታቷ ይሰማል። ከዛ በኋላ ህይወቷን ደስ በሚል ሁኔታ እየኖረች ነው። ሰላም ተስፋዬ ለራሷና ለቤቷ ጠንካራ እናት፣ ጠንካራ ልጅም ነች ለእናቷ። እሷም ለልጇ ደግሞ ጠንካራ እናት ናት። ይህንንም በተግባር እያሳየች ያለች አርቲስት ናት። መልከ መልካም፣ ቅርጿ፣ አለባበሷ፣ ሁሉ ነገሯ የሚወደድ ተወዳጅ አርቲስት ናት። ያው እንግዲህ የሚዲያ ሰው ስትሆኑ ሁሉ ጊዜ አይን ውስጥ ነው የምትገቡት እና እንግዲህ ደግሞ በፍቅረኛሞች ቀን እንዲህ ተውባ የማን ጋ ነው ያለችው ሲባል ነበረ። ከዚህ ቀደም እንደምታስታውሱት የሆነ interview አድርጋ ነበረ። እዛ interview ላይ የፍቅር relationship ብጀምር እንኳን ለማንም አላሳይም ወይም ደግሞ ወደ ሚዲያው አላወጣም ብላ ነበረ። ያንንም ነገር እንግዲህ ሲያነሱት ሲዘዋወሩ ነበረ። እዚህ ጋር እንደምታዩት ደግሞ ማለት ነው ትልቅ የሚያምር ስጦታ ከተሰጥቷታል ማለት ነው። በስጦታውም ደግሞ በጣም surprise ሆና ደንግጣለች። እውነትም ደግሞ ያስደነግጣል። እንደምታዩት በጣም የሚያምር የራሷ ምስል በትልቅ frame የተሰራ ነው። አይመስልም አይደል? እና እንኳን ደስ ያለሽ። እና ሰላም ተስፋዬ ከዚህ ውጣ ውረዶች በኋላ በራሷ የቆመች ጠንካራ ሴት ናት። በተለይ ደግሞ አምባሳደር እየሆነች ማስታወቂያ እየሰራች በጣም በርካታ ፊልሞችን እየሰራች ነው እና ለብዙዎች አርአያ የምትሆን በጣም ታዋቂ፣ በጣም እንቁ የሆነች፣ በጣም ጎበዝ፣ ጠንካራ የሆነች አርቲስት ናት እና እንግዲህ ፍቅረኛዋ ነው ብዬ እኔ በግሌ አላምንም። ምክንያቱም ይሄ ፕሮግራም ሚዲያ ላይ እንደሚዘዋወረው የፍቅረኛሞች ቀን ወይም ደግሞ ፍቅረኛሞች ቀንን እያከበረች ሳይሆን እኔ እስካሁን በዞርኩትና ባየሁት በደረሰኝ መረጃ ማለት ነው ያወቅኩት ምንድን ነው፣ ይሄ እሷ የስልክ አምባሳደር ናት። የስልክ አምባሳደር ስለሆነች እዛ የስልክ አምባሳደር ፕሮግራም ላይ ያን ፕሮግራም እዛ ላይ ፕሮግራም ነበረ። እዛ ፕሮግራም ላይ ነው እነዚህ
እና እንግዲህ ቤተሰቦች እንግዲህ ወደ
ፎቶዎች የተነሱት ማለት ነው።
ስመለስ ማለት ነው ሰላም ተስፋዬ በዚህ ቪዲዮ ላይ እንደዚህ አምራና ደምቃ እጅግ በጣም በቃ wow የሆነ አለባበስ ለብሳ ደምቃ የማስታወቂያ ስራ እየሰራች ነው።
ሊሆን ይችላል።
ወይም ደግሞ አምባሳደር የሆነችለት የስልክ ማስታወቂያ እዛ ላይ ነው። ልጁም እንዳገኙት መረጃ የክርስትና እምነት ተከታይና ሞዴል ነው አብሯት ያለው ልጅ።
አላምንም። ፍቅረኛሞች የተገናኙበትን ቀን በግላቸው ቢያከብሩ እንጂ
ስለዚህ በጣም fit ያደርጋሉ፣ በጣም ያምራሉ። ግን
ትንሽ ደስ ስለማይል
የስራ ፎቶ ነው የሚመስለኝ። እንግዲህ ሲውል ሲያድር ምን አለ የሚለውን ደግሞ ምናየው ይሆናል። እስካሁን ያለኝ ማጣራት ግን ይሄ ነው። ሰላም ተስፋዬ በዚህ public የሆነ ነገር relationship ቢኖራት ወይም ግንኙነት ቢኖራት ወይም ደግሞ የሆነ ነገር ቢኖራት እዚህ ሚዲያ ላይ እንደማታወጣ አራት ነጥብ ዘግታለች፣ ተናግራለች።
እያልከን ያለው
ምክንያቱም አይታው ቀምሰዋለች። ያሳለፈችውን ህይወት፣ ያሳለፈችውን ውጣ ውረድ፣ ሰብራበት የነበረበችውን ነገር ሁሉ ከማናችን የተደበቀ አልነበረም እና አሁን ደግሞ መልካም ህይወት ለእሷ እመኛለሁ። በስራዋ
ወዝ ወዝ ኧረ በሉ ወዝ ወዝ ምንድነው በዝምታ መፍዘዝና መደንዘዝ ክፉን አርገነው ትዝታ በደግ ደጉ መፈንጠዝ ኧረ ምነው ዝምታ ኧረ በሉ ወዝ
ሰላም፣ ፍቅር፣ በረከትን ተመኘሁላችሁ። Subscribe በማድረግ ቸር ቆዩ። እንደዚህ አዳዲስ ቪዲዮዎችን ሁሉ።